ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። የሐዋርያው ቅዱስ ጳውሎስ መልእክት ወደ ቆላስይስ ምዕራፍ 3 ቁጥር 8 ላይ አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብን የሚያሳፍርንም ንግግር እነዚህ ሁሉ አስወግዱ። እነዚህ ሁሉ ከአንድ ክርስቲያን ሊጠበቁ የማይገባቸው ሊወገዱ የሚገባ በሕይወቱ ባዕድ ሆነው የተቀመጡ፣ አረም ሆነው የተቀመጡ፣ ተቀጽላ ነገር ሆነው የተቀመጡ ነገሮች ናቸው። አንድ ባዕድ ነገር ከመልካም ነገር ጋር ሲቀላቀል መልካም የሆነውን ነገር ያጠፋዋል። መልካም የሆነውን ስብዕናችንን፣ መልካም የሆነውን ክርስቲያናዊ ሕይወታችንን በሙሉ ሊያበላሽ ይችላል። ስለዚህ ከአፋችን የሚያሳፍርን ንግግር፣ እንደዚሁም ደግሞ እርስ በርሳችሁ ውሸትን አትነጋገሩ ይላል። ውሸትን፣ ንዴትንና ቁጣን ማናቸውንም ክፉ ነገር ከሕይወታችን ልናስወግድ ያስፈልጋል ማለት ነው። ከዚህ በተቃራኒው ደግሞ መልካም ስብዕና ተላብሰን ክርስቲያናዊ ማንነታችንን እያሳየን ለሰዎች ምሳሌ በመሆን ክርስቶስ ኢየሱስን በማሳየት ልንቀጥልና ክርስትና እንዲህ ነው እስኪባል ድረስ እንድናስመሰግን ያስፈልጋል ማለት ነው። ክብር ለእግዚአብሔር ይሁን። አሮጌውንም ሰው ከስራው ጋር ገፋችሁታልና ይላል። ቀጥሎ የፈጠረውንም ምሳሌ እንዲመስል እውቀትንም ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። አሁን እዚህ ጋር አሮጌ ሰውና አዲስ ሰው በማለት በሁለት ይከፍለዋል፣ የሰውን ማንነት ማለት ነው። አሮጌ የተባለው ከማመናችን በፊት የነበረው ክፉ ጠባይ የነበረበት፣ ኃጢአተኝነት የነበረበት፣ አመፀኝነት የነበረበት፣ ጣዖትን የሚያመልከው፣ ዝሙት የሚፈጽመው፣ ርኩሰት የሚያደርገው፣ ያገኘውን ሁሉ የሚመኘው፣ አጠቃላይ ለስጋ ድሎትና ለዚህ ዓለም ምቾት ራሱን አሳልፎ የሚሰጠው እርሱ ነው። እርሱን ጌታችን መድኃኒታችን ኢየሱስ ክርስቶስን በማመናችን ምክንያት ገፈን እንደጣልነውና አዳማዊ ማንነታችን በመባል የሚታወቀውን ወይም አሮጌው ማንነታችን በመባል የሚታወቀውን ገፈን እንደጣልነው፣ ነገር ግን የቅድስና ሕይወት የሚላበሰውን አዲስ የሆነውን ሕይወት እንደለበስን አዲሱን ሕይወት ይዘን እንድንቀጥልና አሮጌውን ደግሞ ገፈን እንድንጥለው የሚጠይቀን ማለት ነው። የሞተውን ማንነት ይዘን ከቀጠልን ጥቅም ሳይሆን ጉዳት ነው የሚበዛው። ይህኛው አዲሱን እውቀት ለማግኘት የሚታደሰውን ሰውነት ግን ስንለብስ ዕለት ዕለት ከቃሉ ጋር ግንኙነት ያለው፣ ዕለት ዕለት ከመንፈስ ቅዱስ ጋር ግንኙነት ያለው፣ ዕለት ዕለት ስለ ክርስቶስ ኢየሱስ የሚናገር፣ ሕይወቱን በክርስቶስ የሚመራ እርሱ ሕይወት የሚታደስ ሕይወት ይባላል። ስለዚህ አንድ ክርስቲያን ክርስቲያን ከሆነበት ሰዓት ጀምሮ የቀደመ ማንነቱን እየረሳ መልካም የሆነውን አዲሱን ሕይወት እውቀት ለማግኘት የሚታደሰውን የሚያድነውን እውቀት፣ ነፃ የሚያወጣውን እውቀት፣ የሚታደሰውን እውቀት ወይም ደግሞ የሚያድሰውን እውቀት ይዞ እንዲቀጥል ይጠበቅበታል ማለት ነው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንልን።